አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 2 ቁጥር 6ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ ليس الغنى عن كثرة العرض፣ ሀብት ማለት አይደለም በንብረት ብዛት አሉ። ولكن الغنى ሀብት ብሎ ማለት غنى النفس የነፍስ መብቃቃት ነው፣ የራስ መብቃቃት ነው ይላሉ። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው እኛ ብዙ ጊዜ ነፍስያችን ሀብት ሀብት ብላ የምትለን ነገር ይሄ አይደለም ሀብት ማለት፣ ወላሂ ሐቃም ያ ነው። አንድ ሰው ብዙ ንብረት ስላለው፣ ብዙ ንብረት በተለያየ የተለያየ ንብረት አይነቶች በብዛት ስላሉት አይደለም ሀብት ማለት። ለምን ምንም ያህል ሀብቱ በዙሪያ ቢከማችና ቢበዛለት ሰው ዘንድም በዓለም አንደኛ ሀብታም፣ እንደዚህኛ ሀብታም፣ እንደዚህኛ ባለ ሀብት ተብሎ ቢባልለት ውስጡ ግን ደስተኛ ካልሆነ፣ ውስጡ ላይ መረጋጋት ከሌለ፣ ውስጡ ላይ መብቃቃት ከሌለ ይህ የለየለት ድሃ ነው። የለየለት ድሃ ነው። ቢበላ አይጠግብም፣ ቢለብስ ደስታ አይሰማውም፣ ቢተኛ እንቅልፍ አይወስደውም። ሁሌ ሐኪም ቤት ነው የሚመላለሰው። ሁሌ የ psychologics አማካሪዎች ጋር ነው የሚሄደው። ሁሌም በቃ ጭንቅንቅ ውስጥ ነው ያለው። ታዲያ ይሄ ምን ሀብት አለው? ይሄ በሽታ ነው እንጂ የገዛው ሀብት አልገዛም ማለት ነው። አንዳንድ ደግሞ ድሃ ህብረተሰቡ ዘንድ ድሃ የሚባል ምንም የለውም ምንም ሀብት የለውም የሚባል ደግሞ ሲሚንቶ ላይ ተኝቶ እንቅልፍ ይወስደዋል። አፈር ላይ ተኝቶ እንቅልፍ ይወስደዋል። ፀሐይ ላይ ተኝቶ፣ ብርድ ላይ ተኝቶ እንቅልፍ ይወስደዋል። ትንሽ ነገር በልቶ ያገሳል። አልሐምዱሊላህ ደስ ይለዋል፣ ይስማማዋል። ይሄ ነው በቃ ዋን ተብቃቅቷል። በጣም ደስተኛ ሆኖ ይኖራል። ስለዚህ ሀብት ማለት የብር ብዛት አይደለም፣ የንብረት ብዛት አይደለም። ሀብት ማለት የውስጥ ደስታ ነው፣ የውስጥ መረጋጋት ነው። ሁሉም በኒ አደም በሙሉ ብር ፍለጋ መሄደው ብር ለዛቱ ምንም ቁጥሩ አይደለም የሚጠቅመው። መኪና ነዳህም ደስታ ከሌለ ምን ዋጋ አለው? ቤትም ትላልቅ ቪላ ቤቶችም ትላልቅ ህንፃም ገነባ ደስታ ከሌለ ምን ዋጋ አለው? ጥሩ ምግብ በላ ደስታ ከሌለ ምን ዋጋ አለው? ስለዚህ ጊና ያለው ሀብት ያለው የት ነው? ቀልብህ ጋር ያለው። ስለዚህ ሀብት ነው። መረጋጋትን ከፈለክ፣ ደስታን ከፈለክ፣ እርካታን ከፈለክ ምንድን ማድረግ አለብህ? ቀልብህ ላይ መስራት አለብህ። ወደ ቀልብህ ነው መምጣት አለብህ። የቀልብ ሀብት እንዴት ይገኛል ካልክ ألا بذكر الله تطمئن القلوب ይላል አላህ ሱብሓነሁ ወተዓላ። አዋጅ አላህን በመዘከር፣ ሰላት በመስገድ፣ ጾም በመጾም፣ ቁርአን በመቅራት፣ ዒባዳ በማድረግ፣ ኸይር ስራ በመስራት፣ ሰደቃ በመስጠት፣ ሐጅ በማድረግ፣ ዒባዳዎችን በማድረግ ቀልብ ትረጋጋለች። ቀልብ ሀብታም ትሆናለች። ቀልብ አልሐምዱሊላህ ትላለች ይላል አላህ ሱብሓነሁ ወተዓላ። ስለዚህ ወንድሞች እህቶች፣ መረጋጋትን፣ ደስታን፣ እርካታን የፈለገ ሰው ፈልየህተም ቢቀልቢሂ ቀልቡ ላይ ትኩረት ያድርግ። የሰው ልጅ እኮ የሰው ልጅ የተባለው በጅስሙ አይደለም፣ በሰውነት አይደለም። ወፍረህ ግዳንግድ ስለሆንክ አይደለም ሰው የምትባለው፣ ወይም ቀጭጨህ መርፌ ስላከልክ አይደለም ሰው የምትባለው። ሰውን ሰው ያሰኘው አቅሉ ነው፣ ቀልቡ ነው። ስለዚህ ቀልብህ ላይ ትኩረት አድርግ፣ ጅስም ላይ አይደለም። ቀልብህ ላይ ትኩረት አድርግ። ቀልብህ ላይ ትኩረት ለማድረግ ደግሞ የቀልብ ምግብ ትፈልጋለች። የቀልብ ምግብ ያለው የት ነው? ከሰማይ የወረደው ነው። ሩህ የመጣችው ከሰማይ ነው። የእሷም ቀለብ ከሰማይ የወረደ ነው። አካላችን የሚፈልገው ከመሬት ነው፣ ወይም ከአፈር ነው የመጣው። ከአፈር ከመሬት የተገኘ ነገር ነው አካላችን የሚያወፍረው። የአካል መወፈር፣ የአካል በዙሪያችን ያሉ ንብረቶች ምንም ደስታ እንደማይሰጡን ካየን ደስታን የምናገኘው በቀልባችን በመደሰት ከሆነ ቀልብ የሚያስደስት ደግሞ ቀልብ ከመጣችበት ከሰማይ የመጣው ቁርአን ሐዲስ ነውና فلنهتم بكتاب الله وسنة رسول الله صلى الله عليه وسلم حتى نسعد في الدنيا والآخرة። ቁርአን ላይ ሐዲስ ላይ ትኩረት እናድርግ፣ ዱንያችንም አኺራችንም ደስተኛ እንዲሆን እላለሁኝ። ለዛሬ በዚህ ብቃ ነው። صلى الله وسلم على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته።